አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁልኝ? ሰላም ነው። ይሄ ኮረና እንዴት ነው? አላህ ያጥፋው። ሀገራችን ገብቶ እያጠፋ ነው። ያጥፋው፣ አላህ ያንሳው በሉ። አሚን በሉ፣ አሚን በሉ። አላህ ይጠብቀን ከዚህ ክፉ በሽታ። አላህ ደግሞ ትምህርት የምንወስድበት ያደርገን። ወላሂ ትምህርት የወሰድን አይደለም። ይሄ በላአ ወርዶ ዓለም ላይ ይሄ ሁሉ ሰው እያለቀ፣ ይሄ ሁሉ ሰው እየተያዘ ግን ግፍ አልቀራም። ገና ክፉ ነገር መደረጉ አልቀራም። ሰው ትምህርት አልወሰደም። ምንም ነገር እንዳልተፈጠረ አሁንም ቢሆን ሰው በአደባባይ እየተገደለ ነው። አሁንም ቢሆን ሴቶች የተደፈሩ ነው። እንዴት አባት ልጁን ይደፍራል? ሱብሃነላህ። ወላሂ አላህ ይጠብቀን፣ አላህ ይጠብቀን። ሀገራችንም ግፍ አልቆመም። ኢትዮጵያ አይገባም ብለን ነበረ። ኢትዮጵያ የምስኪን ሀገር ነች፣ የጥሩ ሀገር ነች ብለን ነበር፣ ግን አልቀራላትም። አላህ ይጠብቀን። በአንዱ ወንጀል ሰው ብዙ ሰው እየታመሰ ነው። ወንጀለኛው ማን እንደሆነ አናውቀውም። እኔ በራሴ ወንጀለኛ ነኝ ወይ? ራሴን እስቲ ልፈትሸው። ማን ነኝ እኔ? ስለ ሌላው ከማውራቴ በፊት እኔስ ማን ነኝ? እስቲ ጥሩ ነኝ? ስለ ጓደኛዬ ክፋት ከማወራ በፊት ራሴን ፈትሸዋለሁ። ሀሜት ከሀሜት አላህ ነፃ ያደርገን። ወላሂ ላዚም መጀመሪያ አላህ መፍራትን አላህ ያስተምረን። አላህን የምንፈራ ከሆነ አላህ በላ አያወርድብንም። እኛ ለውስጣችን ንጹህ ከሆነ፣ አላህን ምንፈራ፣ ለእምነታችን ምንቆም፣ ለእውነት ለሀቅ ምንቆም ከሆንን አላህ በላ አያወርድብንም። ወላሂ አላህን ፈርተን በእውነት ምንቆም ከሆነ፣ ባይበልጥ ጥሩ ነገር ባንሰራ ከክፉ ነገር የምንርቅ አላህ ያድርገን። እኛ መጀመሪያ ማንንም ሰው ከመውቀሳችን በፊት እኛ ራሳችን ጥሩ ነን ወይ ነው። እኔ ራሴ ምን ነኝ? ማን ነኝ? እኔ እንዴት ነኝ? ምን ያረኩ ነው? ምን አድርጋለሁ? ማንን በድያለሁኝ? ስለ ማንስ ያወራሁኝ ነው? ስለ አንዲት ጓደኛዬ ባወራ እኔ ማን ነኝ? እንዲህ ለእሷስ ምን አይነት ሰው ነኝ? ለምንድነው በእኔ ክፉ የሆነችብኝ? ስለ ባለቤታችን ክፉ ነገር ከምናወራ እኛ ራሳችን ምስት ከሆንን ራሳችንን መፈተሽ፣ ወንድ ከሆነም ስለ ባለቤቱ ከማውራቱ በፊት ራሱን ይፈትሽ። እኛ ራሳችን ቅን ከሆንን ሌላውም ሰው ቅንነት ከኛ ጋር ይማራል። አላህ ቅንነትን ከውስጣችን ያፍቅልን ያፍልቅልን። አላህ ራሱ በራሱ ጊዜ እሱን መፍራትን ያስተምረን። ወላሂ አላህ አያጥመን። አላህ ያጠመመው ሰው መቼም ቢሆን አይቀናም። አላህ ጥሩ መንገድ የመራው ሰው ማንም ሰው ሊያጠማው አይችልም። የሆነ ነገር ሊያሳስተው አልችልም። እኛ ከዲናችን ይልቅ ለዱንያ ነው የምንራሮጠው። ራሴን ታዘብኩት፣ ወላሂ ራሴን ታዘብኩት። አምጪ ያለኝን ሁሉ እየሰጠሁት፣ ሂጂ ያለኝ እየሄድኩ ራሴን በራሴ ታዘብኩት። ምን እያረኩ ነው ብዬ ራሴን ስፈትሸው ራሴ ነኝ ጥፋተኛ። በእኔው ነው የመጣ ይሄ በላአ። ህዝቡን የጨረሰው በአንዱ ግፍ አንዱ የተበደለ፣ አሁንም በደል አለ በዚህ ምድር። በአደባባይ ግድያ፣ ልጅ አባት ልጁን የደፈረ ምን አይነት ጊዜ ነው? ወላሂ አላህ ይጠብቀን፣ ወላሂ አላህ ይጠብቀን። ልቦቻችን አላህ ንጹህ ያድርግልን። አላህ ይጠብቀን ነው የምለው። ይሄ ነው መልእክቴ። በቃ በጣም ብዙ ሀሳብ አለኝ፣ ግን ረጅም ጊዜ ነው የሚፈጅብኝ። ሁላችንም አላህ ንጹህ ያድርገን። በመጀመሪያ ደረጃ አላህ ራሳችን ንጹህ አድርገን። ወላሂ አላህ መፍራት ምንፈራ ከሆንን ከሁሉ ነገር አላህ ነው የሚጠብቀን። በቃ የምንሰራው ነገር አላህ ነው የሚያየው አይደል? የምንጨነቀው ለሰው ነው። ለሰው እንደምንጨነቀው ለአላህ ብንጨነቅ፣ ለዱንያ እንደምንራሮጠው ለዲናችን ብንራሮጥ ኖሮ ህይወታችን አልጋ በአልጋ ነበር የሚሆነው። ግን አይደለም። ወላሂ ሱብሃነላህ። አላህ ወደ እሱ ይመልሰን። አላበዛባችሁም። መቼስ አሁን በዚህ በስደት ይሄ ኮረና ቤት አስቀምጦናል። ዘመድ አዝማድ የለ እና ቤተሰቦቻችን ዩቱብ ነው፣ ሰው ዩቱብ ነው ወጥቶ የሚጮኸው ዩቱብ ነው ቤተሰቡና። ወዳችኋለሁ፣ አከብራችኋለሁኝ። Subscribe አድርጉኝ። እኔ subscribe ሁሉን ቦታ እየዞርኩኝ subscribe ካደረግኩ፣ መልእክት ካስቀመጥኩ subscribe አድርጌ ነው የምወጣውና የትም ሄጄ መልእክት ካስቀመጥኩ subscribe ነው የማደርግላችሁ። አይዟችሁ በርቱ ነው የምላችሁ። ወዳችኋለሁ። አላህ ይጠብቀን፣ ይጠብቃችሁ፣ ልቦና ይስጠን። ሁላችን አላህ ይጠብቀን ኢንሻአላህ።